መለመላዬን ቆምኩኝና ማንጎራጎር ጀመርኩ። እግዚአብሔር ግን እንዴት አድርጎ ቢወድሽ ነው እንዲህ ያለሽ መልካም ሴት ጋር ያገናኘሽ? እኔ የማዳም ጥሩ አይቼም አላውቅም። እንዴ ምን ሆኖ ታዲያ እሷን የሚያስቀርጿት መኝታ ቤት ብላ በባሏ ሽጉጥ ጭንቅላቴ እንደምታፈርሰኝ አልጠራጠር። ሌሎቹን ቤት ውስጥ ያሉትን ክፍሎች አንድ በአንድ አሰስኩ። ስሜን እያብጠለጠሉ ራስ ምታት ሲሆኑባት ውሃው እስኪሞቅልኝ ልብሶቼን ከእግር እስከ ራሴ አወላልቄ መለመላዬን ቆምኩኝና ማንጎራጎር ጀመርኩ። መቼስ በልቧ ይቺ አይጥ ወደ ወጥመዴ እየተጠጋች ነው ብላ ሳታስብ አትቀርም። ሰውየው እኔ ስታጠብና ልብሴን ልቀይር ስል የተቀረጹ የእርቃን ቪዲዮዎች በገፍ ለዛኛው ሰውዬ ልኮለታል። ቅጂዎቹን እያከማቸ ራሱን ለማርካት ይጠቀምባቸው፣ ከጓደኞቹ ጋር እየተላላከ መቀለጃ ያድርጉኝ። ሰላም እንዴት ናችሁ? የገበና ዩቲዩብ ተከታታዮቻችን፣ ሳምንታችንን ጠብቀን ዛሬም ተገኝተናል። አብሬያችሁ ዛሬ የምቆየው እንደተለመደው ቤሪ ነኝ። ገበና የተለያዩ የህይወት አጋጣሚዎቻችሁን እንዲሁም ደግሞ ውስጣችሁ ታፍኖ የተቀመጠን ከኛ ጋር በመወያየት ረፍት እንድታገኙ የምናደርግበት ፕሮግራም ነው። አብራችን ሁኑ። መኝታ ቤትና መታጠቢያ ቤቴ ውስጥ የተደበቀ ካሜራ አገኘው ትለናለች አንድ ባለ ታሪካችን። ሙሉ ታሪኩን አብረን እንየው። ያነሳሁትን ፎቶግራፍ ወደ ጎግል ልኬ ምን ምን እንደሆነ እንዲነግረኝ አዘዝኩት። የፈራሁት ሆነና መሳሪያዎች የስለላ ድርጅቶችና አንዳንድ ተቋማት ከሚጠቀሟቸው የካሜራ አይነቶች አንዱ እንደሆነ ነገረኝ። ለደቂቃዎች የት እንዳለሁ፣ ምን እያደረግኩ እንደሆነ፣ ምንና ማን መሆኔ ሳይቀር ጠፍቶብኝ አይኖቼን የስልኬ screen ላይ ተክዬ ደንዝዤ ቀረሁ። ውበት እባላለሁ። ያለ አባት ያሳደገችኝን እናቴንና ሁለት ታናናሾቼን ለማኖር ወደ አረብ ሀገር ከተሰደድኩኝ 2 ዓመታት ተቆጥረዋል። የምኖረው ቤሩት ሲሆን አሰሪዎቼ ከላይ ሲታዩ እጅግ ቀናና መልካም ሰዎች ቢመስሉም የተደበቀ ክፉ ሀሳብ በልባቸው እንዳለ ግን ሁለቱንም ዓመት እያንዳንዱን ቀን ከሚያሳዩኝ ፈገግታ ስጠረጥር ነው የኖርኩት። ደሞዜን የመከልከል ወይም ጉልበቴን ከልክ በላይ የመበዝበዝ ሙከራ አድርገውብኝም አያውቁም። በግልጽ ያሳዩኝ ክፋት ባይኖርም ውስጤ ግን ሰላም ተሰምቶኝ አያውቅም። በተለይ ደግሞ ያሰሪዬ ባል እያየኝ ፈገግ ባለ ቁጥር ሰውነቴን ሲኮሰኩሰኝ በግልጽ ይታወቀኛል። ቤት ውስጥ ከነሱና ከሁለት ልጆቻቸው ባልተናነሰ ምቾት ነው የምኖረው። ኧረ ይሄ አሪፍ ቤት ነው የገባችሁ። እሺ፣ የሚበሉትን እበላለሁ፣ ከሚጠጡትም ከልክለውኝ አያውቁም። መኝታዬ እጅግ ምቹና ንጹህ ነው። ንጽህናዬን በተመለከተ አሰሪዬ ሁሌ ነው የምትመክረኝ። በየቀኑ ገላዬን ካልታጠብኩኝ ቁጣ አዘል ምክር ይዘንብብኛል። ለፀጉሯ፣ ለገሏ፣ ለፊቷ፣ ለእጇ፣ ለእግሯ፣ ለጥፍሯ ከምትቀባው ሳይቀር እኩል በኩል እየቀነሰች ትሰጠኛለች። እኔ ግን ያሰሪዬን ያህል መኳኳልና ማጌጡ ተገቢ ስለማይመስለኝ ከሎሽንና ከፀጉር ቅባት ውጭ የምሰጠኝን መዋቢያዎች በ15 ቀን አንዴ እንደኔ የሰው ቤት ተቀጣሪ የሆኑ የሀገሬ ልጆች ጋር የእረፍት ቀኔን ላሳልፍ ስሄድ ብቻ ነው የምጠቀማቸው። ጓደኞቼ መዋቢያዎቼን ብዛት እያዩ እግዚአብሔር ግን እንዴት አድርጎ ቢወድሽ ነው እንዲህ ያለሽ መልካም ሴት ጋር ያገናኘሽ ቢሉኝም እኔ ግን በልቤ እባብ ያለ አንዳች ደባ ቆዳውን መች አለሰለሰውና እያልኩ ስቄና ተሽኮርምሜ አልፋቸዋለሁ። ይህ በእንዲህ እንዳለ አንድ ቀን የማዳም ዘመዶች ሊጠይቋት መጥተው እነሱን ሳስተናግድ ዋልኩኝና ከሸኘቻቸው በኋላ ውበት ሰውነትሽን ታጠብሽ ብላ ጠየቀችኝ። እንዳልታጠብኩ ስነግራት ቀኑ ሙሉ ኩሽና ነው የዋልሽው፣ ቅመም ቅመም እየሸተትሽ እንዳትተኚ፣ ልጆቹንም ደግሞ ከማስተኛትሽ በፊት ታጠቢ እሺ ብላኝ ወደ መኝታ ቤቷ ሄደች። ንጽህናዬን በተመለከተ እንዲህ ስትቆጣጠረኝና ስትንከባከበኝ ግርም ትለኛለች። በእርግጥ እኔም ብቻ ሳይሆን የልጆቿንም ንጽህና አብዝታ ነው የምትቆጣጠረው። የጽዳት ነገር አይሆንላትም። የአቧራ ቅንጣት ካገኘች ስትነጫነጭ ነው የምትውለው። እንዳለችኝ ገላዬን ልታጠብ የዛለ ሰውነቴን እየጎተትኩኝ ወደ መታጠቢያ ቤት ገባሁኝና የሙቅ ሻወሩን መክፈቻ ጠመዘዝኩት። ውሃው እስኪሞቅልኝ ልብሶቼን ከእግር እስከ ራሴ አወላልቄ መለመላዬን ቆምኩኝና ማንጎራጎር ጀመርኩ። እያንጎራጎርኩ አይኔን ወደ አንድ ጥግ ስልከው ከሴራሚክ ግድግዳ ጋር ተመሳስላ ከተለጠፈች flash ከመሰለች ነገር ላይ ብልጭ ድርግም የምትል ነጥብ የምታክል ቀይ መብራት ያየው መሰለኝና ግራ በመጋባት ቆሜ ማሰላሰል ጀመርኩ። በቆምኩበት እንዲሞቅ ስጠብቀው የነበረውን ውሃ መፍላት ሲጀምር ባንኜ ወደ ቀልቤ ተመለስኩና አጠፋሁት። ልቤ ያለ ወትሮ በፍጥነት መምታት ጀመረ። የሞቀውን ትቼ ቀዝቃዛውን ከፈትኩኝና እጄን ሳላንቀሳቅስ ማጅራቴን እየመታ በጀርባዬ ቁልቁል የሚወርድ ውሃ እያዳመጥኩኝ ያ እስከ ዛሬ አስተውዬው የማላቀው ቀይ መብራት ምን ሊሆን እንደሚችል ራሴን እስከሚያመኝ ማሰላሰል ጀመርኩ። ምናልባት ቤት ውስጥ ያለ የአንድ ማሽን መቆጣጠሪያ ይሆን እልና ወዲያው ደግሞ የምንስ መቆጣጠሪያ ቢሆን እኔ መታጠቢያ ቤት ምን ይሰራል ብዬ የራሴን ሀሳብ መልሼ በራሴ ውድቅ አደርገዋለሁ። ብዙ ሳሰላስል ከቆየው በኋላ ራሴን ምናልባት የመታጠቢያ ክፍሉ የሙቀት መቆጣጠሪያ ይሆናል፣ ነገ የማዳምን መታጠቢያ ክፍል ሳጸዳ እዛም ያለ እንደሆነ አየዋለሁ ብዬ አሳመንኩትና ራሴን ልብሴን ለባብሼ ወጥቼ ወደ አልጋዬ አመራሁ። ሁሌም እንደማደርገው አልጋዬ ውስጥ ከገባው በኋላ ለጸሎት እጄን ዘርግቼ ቀና ልል ስል የመኝታ ክፍሌ አንዱ ጥግ ላይ ቦግልም የምትል ትንሽዬ ቀይ መብራት አየሁና ሁለት ተቃራኒ ስሜቶች ተጋጩብኝ። በመጀመሪያ የሙቀት መቆጣጠሪያም ሊሆን ይችላል ብዬ ራሴን ስላሳመንኩ እዚህም የተገጠመው የመኝታ ክፍሉን ሙቀት ለመቆጣጠር እንደሆነ አስቤ ተረጋጋሁ። እኔ በሰራተኝነት ተቀጥሬ ወደዚህ ቤት ከመግባቴ በፊት ክፍሉ የእንግዳ ማረፊያ ክፍል እንደነበረ ማዳም ስለነገረችኝ ለእንግዳቸው ምቾት ያደረጉት እንደሆነ አሰብኩኝ። ወዲያው ደግሞ እስከዛሬ እንዴት አላስተዋልኩትም ብዬ የግብዝነት ስሜት ተሰማኝ። ይሄን ብዬ ራሴን ሳታለው እንጂ ልቤ ግን የሆነ መጥፎ ነገር በዙሪያ እየተካሄደ እንደነበር ደጋግሞ እየነገረኝ ነበረ። ምን ይሆን? እኔ ካሜራ ነው የመሰለኝ፣ ግን ምናልባት ሰራተኛ ስለሆነች የሆነ እቃ እንዳትዘርፍ ምናምን አስበው፣ ግን ደግሞ መታጠቢያ ቤቷ ምን ያደርጋል? ምናልባት መኝታ ቤት ሊሆን ይችላል እቃ ለመስረቅ ማለት ነው። እሺ። በነጋታው ልጆቹን ቁርስ አብልቼ ከመሸኘቴ እየተጣደፍኩኝ ወደ እነ ማዳም መታጠቢያ ክፍል ሄድኩና ግድግዳውን በእጄ ሳይቀር ዳር እስከ ዳር እየዳበስኩ ትላንትና ያገኘሁትን አይነት የተለጠፈ ነገር ባገኝ ብዬ አሰስኩኝ። የተለጠፈም የሚበራም ነገር አልነበረም። መኝታ ቤታቸውን አበጥሬ ብፈትሸውም ምንም የተለየ ነገር አላገኘሁም። ሌሎቹን ቤት ውስጥ ያሉትን ክፍሎች አንድ በአንድ አሰስኩ። ከተለመደው የሙቀት መቀነሻ ቬንቲሌተር በስተቀር ምንም ነገር የለም። ነገሩ ውስጤን በጣም ስለከነከነኝ የቤቱን ዋና የኤሌክትሪክ ማሰራጫ አቋረጥኩኝና በስልኬ መታጠቢያ ክፍሌም መኝታ ቤቴም ያሉትን የሚበሩና ተለጣፊ ነገሮች ፎቶ ካነሳኋቸው በኋላ መልሼ ማሰራጫውን አበራሁት። ያነሳሁትን ፎቶ ወደ ጉግል ልኬ ምን ምን እንደሆነ እንዲነግረኝ አዘዝኩት። የፈራሁት ሆነና መሳሪያዎቹ የስለላ ድርጅቶችና አንዳንድ ተቋማት ከሚጠቀሟቸው የካሜራ አይነቶች አንዱ እንደሆነ ነገረኝ። ወይኔ ጉዷ! እንዴ ምን ሆኖ ታዲያ እሷን የሚያስቀርጿት መኝታ ቤት፣ ሻወር ቤት? ለደቂቃዎች የት እንዳለው ምን እያደረግኩ እንደሆነ ምንና ማን መሆኔ ሳይቀር ጠፍቶብኝ አይኖቼን የስልኬን screen ላይ ተክዬ ደንዝዤ ቀረሁ። ማን ይሄን ሊያደርግብኝ ይችላል? መቼስ የማዳም ባል ካልሆነ በቀር እንደዛ ከልጆቿ የማትለየኝ ሴት ምን አደረግኳትና እንዲህ ታደርገኛለች? ምንስ ጥቅም ልታገኝ ትችላለች? ባይሆን ባለቤቷ አያደርገውም አይባልም። 2 ዓመት ሙሉ ሲያሳየኝ የነበረው ፈገግታ ለካ የሴጣን ፈገግታ ሆኖ ሲኮሰኩሰኝ የኖረው። ማዳም ለእኔ እጅግ መልካም ትሁት እንጂ በባሏና በልጆቿ ጉዳይ ግን ነፍስ እስከ ማጥፋት የሚደርስ ጭካኔ እንዳላት ከአንዴም ሁለቴ ሶስቴ ለመታዘብ ችያለሁ። አንድ ቀን ባለቤቷ በስራ ጉዳይ የተዋወቃት ሴት በጣም እያስቸገረችው እንደሆነ ነግሯት ቤቷ ድረስ ሄዳ በጠርሙስ ፈንክታት ለሳምንት አስራ ነበር። ልጆቿ ከሌሎች ልጆች ጋር ተጣልተው ትንሽ እንኳን ከተነኩ ከልጆቿ የባሰ ወጥቼ ካልተደባደብኩ ብላ ትገላገላለች። ይህን ነገር ባሏ እያደረገብኝ እንዳለ ብታቅ ራሱ ከሱ ቀድማ እኔን መግደሏ አያጠያይቅም። እያወቅኩ ዝም ማለት ግን አልችልም። መቼስ ገላዬን አልታጠብም ብዬ እርግፍ አድርጌ አልተወው ነገር ክፉ አስለምጄዋለሁና 3 ቀን ውሃ ሳይነካኝ ባድር እንኳን ጠረኔ ይቀየራል። ሁለቱን ዓመታት ስሰራ ሁኔታቸው አሳስቦኝ የማያውቁት እናትና ታናናሾቼ ከፊቴ ድቅን አሉብኝ። ይህን እርጉም ሰውዬ በቀጥታ ሄጄ እንኳን ላናግረው ብል ምን ብዬ እንደማናግረው አላውቅም። በሚስቱ ላይ ከኔ ጋር መማገጥስ ፈልጎ ከሆነ እስከዛሬ ገላዬን ስታጠብና ልብሴን ስቀይር የተቀረጹት ቪዲዮዎች ከበቂ በላይ ማስፈራሪያ የሆኑ ነበር። አገር ቤት እያለሁ በሰውነቴ ቅርጽ የማይጎመዥ ወንድ አልነበረም። የከተማችን አንደኛው ሀብታም ሳይቀር ሚስቴን ፈትቼ ካላገባሁሽ እያለ ሲያስቸግረኝ የነበረው ከመልኬ በላይ በአቋሜ ተለክፎ ነበር። ይሄ ሰውዬ ምርቃኔን ሆኜ ደስ ሲለኝ እየተሽከረከርኩ፣ ሲያሻኝ እየዘለልኩ፣ ቁጭ ብድግ እያልኩኝ ገላዬን ስታጠብ የሚያሳይ ተንቀሳቃሽ ምስልን ያህል ነገር አይቶ አይመኘኝም ማለት ዘበት ነው። ማወቄን ሳላሳውቅ ሁለቱም ፊት ላይ የሚነበብ አዲስ ነገር ካለ ብዬ ለማስተዋል ብሞክርም ምንም እንዳልተፈጠረ መደበኛ ኑሯቸውን ቀጠሉ። ገላዬን መታጠብ በምፈልግበት ሰዓት እነሱ ቤት ከሌሉ የእነሱ መታጠቢያ ቤት መታጠብ፣ እነሱ ደግሞ ውሎና አዳራቸው ቤት በሚሆን ሰዓት ከላይ በሚፈሰው ውሃ ምትክ ሌላ ውሃ በባልዲ እየቀዳሁኝ ከካሜራ እይታ ውጪ ወደ ሆነው ጥግ እየሆንኩኝ መታጠብ ጀመርኩ።
ይሄን የማደርገው ከካሜራ እይታ ውጭ ለመሆን ብቻ ሳይሆን የሁኔታዎችን መለወጥ ሲያስተውል ሰውየው በራሱ ጊዜ የሆነ ነገር ማለቱ ወይ ደግሞ መናገሩ አይቀርም በሚል ነበር። እንደጠረጠርኩትም አንድ ቀን ገላዬን ታጥቤ ከጨረስኩኝ በኋላ ባልዲውን ልመልስ ወደ ኩሽና መሄድ ስጀምር ከየት መጣ ሳይባል ከፊቴ ተደነቀረ። ውበት፣ የምን ባልዲ ነው እሱን ያሹ ብሎ ጠየቀኝ። ለመልሱ ተዘጋጅቼ ስለነበር ቆሜ ስታጠብ ወገቤን እያመመኝ ተቸገርኩ። እና ደግሞ ከሰሞኑ ሙቅ ሻወር አልሰራ ስላለኝ ውሃ በማሞቂያ እያፈላሁኝ ነው አባርጄ የምታጠበው፣ እንዳላስቸግር ብዬ ነው ያልተናገርኩት ብዬ መለስኩለት። እንዴ ለምን ታስቸግሪያለሽ? ቆይ እኔ አስተካክዬልሽ ልውጣ ሂጂ፣ አንቺ ምግብ አቅርቢላቸው፣ እዚህ መሆኔን ንገሪያቸው ብሎኝ ጠደፍ ጠደፍ እያለ መኝታ ክፍሌን አልፎ ወደ መታጠቢያ ክፍሌ ዘለቀ። የተባልኩትን አድርጌ ወደ ክፍሌ ተመለስኩና መታጠቢያ ቤቱን ዙሪያውን ስቃኘው ካሜራው ከነበረበት ቦታ ተነስቷል። ግድግዳውን እየዞርኩ በእጄ እየዳሰስኩኝ ብፈልገውም ላገኘው ግን አልቻልኩም። ከጉድ የወጣሁ መስሎኝ ተመስገን ልል ቀና ስል የኮርኒሱ አንደኛው ጥግ ላይ ተለጥፎ አየሁት። የተለጠፈው ቦታ ደግሞ ክፍል ውስጥ በየትኛውም ጥግ የሚካሄደውን የትኛውም እንቅስቃሴ የሚያሳይ ወሳኝ ቦታ ነበረ። በእጄ ዙሪያውን ስዳስስ መቆየቴ ጥርጣሬ እንዳይፈጥር ብዬ ሀገር ቤት እያለሁኝ የቤታችንን ወለል በእበት እየለቀለቅን እንደምንሟጥጠው ሁሉ ግድግዳው ላይ የተፈነጣጠቀውን ውሃ የምሟጥጥ አስመስዬ ድጋሚ ዳስሼ ሳበቃ እያጸዳው ስለመሆኑ የበለጠ እንድታመን በንጹህ ፎጣ ዙሪያውን ወለወልኩት። አሁን ማምለጫ እንዳይኖረኝ ተደርጌ መታሰሬ ገባኝ። ልብሶቼን በብርድ ልብስ ተሸፋፍኜ መልበስና መቀየር ከጀመርኩ ቆየሁ። ይህ ከሆነ በኋላ የልጆችንም ሆነ የእነሱ መታጠቢያ ቤት እንዳልታጠብ ሁሌ ከቤት ከመውጣቱ በፊት በሮቹን ይቆልፋቸዋል። አንዳንዴ 2ቱን ዓመት ሙሉ እርቃኔን ከታየው የአሁኑ ያዙኝ ልቀቁኝ ከዚህ የባሰ ምን እንዳያመጣብኝ ነው ብዬ በራሴ ላይ አሾፋለሁ። አማራጭ ስላጣሁኝ አርፌ የራሴ መታጠቢያ ቤት መታጠብ ጀመርኩ። አንድ ቀን ማለዳ ሰውየው ከሚስቱ ጋር ንፋስ ሊቀበል መናፈሻ በተቀመጠበት አልጋቸውን ላነጥፍ ወደ መኝታ ክፍላቸው ስገባ ኮምፒውተሩ ጠረጴዛ ላይ ተቀምጦ አየሁት። ክፉ ቀን አገሬን አስጥሎ አሰደደኝ እንጂ ለተወሰነ ጊዜ ቢሆንም የኮምፒውተር ትምህርት ተምሬ ነበር። ሰውየው የመጨረሻ ልጁን የነፍሱን ያህል ስለሚወዳት ከእሷ ጋር ያያያዛል ብዬ ያሰብኳቸውን የተወሰኑ የሚስጥር ቁጥሮች አከታትዬ እንዳስገባውኝ ከጥቂት ግምቶች በኋላ ኮምፒውተሩ ከፈተልኝ። እስቲ እኔም እንደሆነ ቀደም ሲል ሲጠቀምባቸው የነበሩ መተግበሪያዎች ሳስስ ከአንዱ የእሱ ቢጤ ልክስክስ ጋር የተለዋወጡትን የጽሁፍ ምልልስ አገኘሁት። ሰውየው እኔ ስታጠብና ልብሴን ልቀይር ስል የተቀረጹ የእርቃን ቪዲዮዎች በገፍ ለዛኛው ሰውዬ ልኮለታል። በስመ አብ፣ ጭራሽ ሌላ ሰው ጋም ደርሷል። ይህ ግን በጣም ከባድ ነው። ያኛውን በተራው በ15 ቀን አንዴ ለእረፍት እንደወጣ ሲፈቀድልኝ ከማገኛቸው የሀገሬ ልጆች አንዷ የመታጠቢያ ክፍል እና የመኝታ ክፍል የተቀረጹ የራቁት ቪዲዮዎች ልኮለታል። በስመ አብ። የተጻጻፉት ግን በአረበኛ ስለነበር አንዱም ሊገባኝ አልቻለም። 2 ዓመት ቆይታ ግን ትንሽ አረበኛ ብትሞክር ጥሩ ነበር። Anyway ማዳም አዘውትራ አረበኛ ማንበብና መጻፍ እንድማር ብትወተውተኝም አንድም ቀን ከልቤ ግን ተነሳስቼ ልማር ብዬ አላቅም። ጓደኞቼ ማንበብና መጻፍ ሲችሉ እኔ ግን በመናገርና በማዳመጥ ብቻ ተገድቤ መቅረቴ ዛሬ ጉድ ሰራኝ። ከዛ ግን ምንም አታመጣም። Already እኮ ቪዲዮ ያኛው ሰውዬ ጋር አለ፣ እዚኛው ጋር አለ። ምንም በዛ መንገድ አድርጎ ማስፈራራት ይችላል። ወዲያው ከበሩ አካባቢ ድምፅ የሰማው ስለመሰለኝ ኮምፒውተሩን ጠርቅሜ አልጋ ማንጠፍ ጀመርኩ። አልጋውን እያስተካከልኩኝ ምን ይሆን የሚባባሉት እኚህ ውሾች? ወጥቼ ለፖሊስ ባመለክት ይሰሙኝ ይሆን? ሰውየው ባለ ብዙ ገንዘብና ባለ ብዙ ዘመድ ነው። እኔ ለጊዜው ቢሰሙኝና ቢይዙት እንኳን እጀ ረጅም ስለሆነ መውጫ እንኳን አያጣም። እኔን ግን እሱ ከመውጣቱ በፊት ቀድማ ሚስቱ ወደማልመለስበት ታሰናብተኛለች። ነፍሴ ከሷ እጅ ብትተርፍ እንኳን ከሱ እጅ ግን ልትተርፍ አትችልም። በቀጣዩ ረፍቴ ለዛችኛዋ መከረኛ ጉዷን ላስረዳት ሳስብም ሰምታ ምንም ላትፈጥር ነገር ትርፉ ነፍሷን ማስጨነቅ ነው ብዬ ዝም አልኩ። ማስረጃ መያዙ አይከፋም ብዬ አንድ እሁድ ቀን ቤተሰቡን ይዞ ወደ መናፈሻ ሲሄድ ኮምፒውተሩን መሳቢያ ውስጥ ቆለፈበትና ሄደ። የመሳቢያዎቹን ቁልፍ ያስቀረስኩትኝ ያኔ ገና ካሜራውን ያገኘሁት ሰሞን ነበርና ከመውጣታቸው ከፍቼ አውጥቼ ኮምፒውተሩ ላይ የነበሩትን ቪዲዮዎችን፣ ፎቶዎችን በሙሉ አንድ በአንድ ሳላስቀር ሙልጭ አድርጌ አጠፋሁት። እቺ ጎበዝ ነች፣ ነቃ ያለች ነች። ከማጥፋቴ በፊት ግን ከጓደኛው ጋር የተመላለሱትን አንድ በአንድ በስልኬ ፎቶ አነሳሁት። ኮምፒውተሩን ወደ ነበረበት መልሼ መሳቢያውን ከቆለፍኩ በኋላ ክፍሉን አጽድቼ ወጣሁኝ። ሰውየው ከሄደበት ሲመለስ መጀመሪያ ያየው ኮምፒውተሩን ነበር። ለደቂቃዎች ሲጉረመረም ቆየና እየጮኸ ሚስቱን መጣራት ጀመረ። ሲያወሩ ስለሚጮሁ ታች ሆኜ እንኳን የሚሉት ይሰማኝ ነበረ። ዛሬ ኮምፒውተሬን ከፍተሹ ነበር ይላታል። እኔ አንተን ኮምፒውተር ከመቼ ወዲህ ሲጀምር የሚስጥር ቁጥርን የት አውቄ የስራ ኮምፒውተር ነው እያልክ እኔና ልጆቼን መቼ አስነክተህ ታውቅና ትለዋለች። ድንቄም የስራ ኮምፒውተር አልኩኝ በልቤ። የነበሩኝ ፋይሎች ሁሉ ጠፍተውልኛል እኮ። የዚህ መሳቢያ ቁልፍ ደግሞ ከአንቺ ውጪ ማንም ጋር የለም አላት ቆጣ ብሎ። ሰውዬ የራስህ ስትነካካ ያጠፋውን በእኔ ላይ አትለጥፍ። ሲጀምር ያንተ የስራ ፋይል ከኔ ጋር ምን አገናኘው ብዬ ነው የማጠፋው? ያን ያህል አስፈላጊ ፋይል ነው አለችው። የህይወትና የሞት ጉዳይ ነው። መልሼ ላገኘው የማልችለው ፋይል ነው። ገባሽ? የእኔ ብቻ ቢሆን ጥሩ፣ የስራ ባልደረቦቼን ፋይል ጭምር ናቸው። ቆይ የመሳቢያ ቁልፉን ለልጅቷ ሰጥሻት ነበር እንዴ አላት። ልጅቷ እኔ መሆኔ ነው እንግዲህ። ለማን ለውበት ምን አድርጊው ብዬ ነው የምሰጣት? ባይሆን አንተ እቃ አምጪልኝ ብለህ ስትልካት ሰጥተሃት ይሆናል። ጉድ እኮ ነው። ደግሞስ እሷ ያንተን የስራ ፋይል ምን እንዳያደርግላት ብላ ነው የምታጠፋው? ኧረ ቆይ ጠላት አለህ እንዴ ትለዋለች። አዎ በጣም ብዙ ጠላቶችና አሳዳጆች አሉኝ። ረሳሹ እንዴ መረጃና ደህንነት ውስጥ እንደምሰራ? አብሬሽ ስቃለው እጫወታለሁ ማለት የሚያሳስበኝ ነገር የለም ማለት አይደለም። አሁን ከአንቺ ጋር የምፈልገው ልጅቷን ቀስ ብለሽ በዘዴ እንድትመረምሪያት ብቻ ነው። ከኔ አንቺም ስለምትቀርቢያት ማድረግ ያለብሽን አድርጊ፣ እውነቱ ላይ ድረሽበት አላት ድምፁን ዝቅ አድርጎ። ንግግራቸውን ተከትዬ ወደ መኝታ ቤታቸው በር ተጠግቼ ስለነበር ያላትን አንድ በአንድ ሰምቼ ነበር። በቀጣይ የተዘጋጀልኝን ወጥመድ ቀድሜ ማክሸፍ እንዳለብኝ አስቤ ማሰናዳት ጀመርኩ። እቺ ጎበዝ ልጅ ነች። ይህ ከሆነ በኋላ ማዳሜ ለእኔ የነበራት እንክብካቤና ፍቅር በእጥፍ ጨመረ። ወደ ከተማ ወስዳ ልብስና ጫማ ሳይቀር ገዛችልኝ። በኢሲላት አንዳንዴ ቤት የምትውልባቸውንም ቀናት ሳይቀር ኩሽና እየገባች ከኔ ጋር መንደፋደፍ ጀመረች። እኔም ወጥመዷ ስለገባኝ በእንቅስቃሴዎቿና በትኩረቷ በጣም እየተሳብኩኝና ልቤ እየተነካ ማስመሰል ጀመርኩ። ልብስና ጫማ የገዛችልኝ ቀን እምባዬን በአይኖቼ አቅርሬ ያቀፍኳትና እናቴ ራሱ ከሀገር ቤት መታ ያገኘችኝ መስሎ ነው የተሰማኝ ብዬ አልኳት። በቀልዶቿ ከልቤ መሳቅ ሲያስነጥሳት ሁላ ከልቤ እየደነገጥኩኝ ይማርሽ ማለቱን ተያያዝኩት። መቼስ በልቧ ይቺ አይጥ ወደ ወጥመዴ እየተጠጋች ነው ብላ ሳታስብ አትቀርም። እንዲህ እየቀረበችኝና እየተንከባከበችኝ ጥቂት ቀናትን የእናትና የልጅ በሚመስል መዋደድ ካሳለፍን በኋላ አንድ ቀን ትኩር ብላ ስታየኝ ቆይታ ውበትዬ እገዛሽ ያስፈልገኛል፣ እንደ ገዛ እናትሽ የምታየኝ ከሆነ እሺ ብለሽኝ እንደ ልጅ ታዘዥኝና እኔም ደግሞ ከልቤ በፍቅር መርቅሻለሁ አለች። ወጥመዱ ላይ ምግብ ለማስቀመጥ እየሞከረች እንደሆነ ገባኝ። የሞቴ ድግስ ሽር ጉድ ሲባልለት ታየኝ። ግን ምንም ሳላስነቃ እንደ እናትማ ነው ማይሽ። ምን ገጥሞሽ ነው ማዳም? ደግሞስ አንቺ እንደ ልጅሽ የምታየኝ ከሆነ እንደ ልብሽ ማዘዝ ትችይ የለ ብዬ ጥያቄዋን በጥያቄ ስመልስላት ለሰስ ያለ የእባብ ፈገግታ አሳየችኝ። ይሄ አሁን የምነግርሽ ነገር አደራሽን ከኔና ከአንቺ ውጪ ማንም እንዳያውቅ። ለገዛ እህቴ እንኳን ያልነገርኳትን ነገር ነው የምነግርሽ። ለሌላ ሰው እንደማትናገሪ ምለሽ አረጋግጭልኝ አለች። በማምንበት ሁሉ ምዬ እምነት እንድጥልብኝ ካደረግኳት በኋላ ድምጿን ቀነስ አድርጋ ይህን ሁሉ ጊዜ እኔና ባለቤቴ አንድም ቀን ስንጨቃጨቅ ሆነ ስንኳረፍ አይተሽንም ሆነ ሰምተሽን አታውቂም አይደል አለችኝ። በአውንታ ራሴን ነቀነኩላት። ቀጠል አድርጋ አዎ አላህ በሚያውቀው እኔና ባሌ የተባረከ ትዳር ነበረን። ከቅርብ ጊዜ ወዲህ ግን በመካከላችን ሰይጣን ገብቷል። ባሌ እንደ ድሮ ቀርቦ አያወራኝም። አልጋ ራሱ ከለየን ወር ሊሆንን ነው። አይሻን ከወለድኩኝ በኋላ ሰውነቴ በመጠኑም ቢሆን ስለወፈረ ሌላ ሴት ማየት የጀመረ ይመስለኛል ስትለኝ ከልቤ እንደደነገጥኩኝ ሆኜ አቋረጥኳትና ኧረ በስመ አብ በይ ማዳም፣ ወይ ስራ በዝቶባቸው ወይ ደግሞ ከሰው ጋር ተጋጭተው ይሆናል እንጂ ጋሼ ባንቺ ላይ እንደዚህ የሚያደርጉ አይነት ሰው አይደሉም። እንኳንስ እንዲህ የሚሳስሉላትን አይሻን የወለድሽላቸውን አንቺን ቀርቶ እኔን ተራ ገረዳቸውን እንኳን እኮ እንዴት እንደሚንከባከቡኝ ብዬ ለዛ አሪዮስ ሽንጤን ገትሬ ጥብቅና ቆምኩለት። ማዳሜ ግራ እየተጋባች እንደሱ እንኳን መስሎሽ አትታለይ ውበትዬ፣ ሰው ሁሉ ከላይ እንደሚታየው አይደለም። ለአንቺና ለልጆቹ ምቹ የሆነውን ሩብ እንኳን ለእኔ አልሆነልኝም። እንደውም ሰሞኑን ፍቺ የመጠየቅ ሀሳብ ደጋግሞ ወደ አይምሮዬ እየመጣ አስቸግሮኛል። ይሄን ሳስብ ግን የልጆቼና የአንቺ ዕጣ ፈንታ አብሮ ትዝ እያለኝ ተቸገርኩ። ስለዚህ አንድ ነገር እንድታረጊልኝ እፈልጋለሁ አለች። ነገሮችን የእውነት ለማስመሰልና የምርም ለእኔ ያስባልኝ እንደሆነ ለማስመሰል የሄደችበት ርቀት ሴጣን እንኳን በእባብ ተመስሎ ሔዋንን ለማሳት ከሄደበት ርቀት ሁሉ ሳይበልጥ አይቀርም። ስለ ፍቺዋና ስለ ጣፈንታዬ ያለችውን ስሰማ ከልቤ የደነገጥኩኝ ለማስመሰል እየተርበተበትኩ፣ ኧረ ማዳም ለአላህ ብለሽ እንደዚህ ያለ ክፉ ነገር አታስቢ። ችግርስ ቢኖር ተነጋግሮ መፍታት እየተቻለ ፍቺን ቤተሰብን መበተን ምን አመጣው? እሺ የሆነው እሱ ነው። ቆይ እኔ ምን እንዳደርግልሽ ነው የምትፈልጊው ብዬ ጠየቅኳት። እንደምታውቂው ስልኩና ኮምፒውተሩን ለማንም አያስነካም። በተለይ ደግሞ የኮምፒውተሩን የይለፍ ቃል እኔ ራሱ አላውቀውም። ሁሌም የስራ ጉዳይ የማስፈጽምበት ነው ነው የሚለኝ። ግን ከኔ ተደብቆ ሌሎችን ሴቶች የሚያገኛቸው በኮምፒውተሩ ይመስለኛል። አሁን አንቺ እንደምንም ብለሽ የኮምፒውተሩን የይለፍ ቃል የምናውቅበትን መንገድ ፈልጊ። አንቺ በጣም ብልጥና ቀልጣፋ ልጅ ነሽ ውበትዬ። ካሰብሽበት እንኳን ይሄንን አይደለም ሌላም ነገር ማግኘት አያቅትሽም አለች። ግራ እየተጋባሁ ማዳም የኮምፒውተሩን የይለፍ ቃል ማግኘቱንስ አገኘው እንበል፣ ታዲያ ይሄ ለአንቺ ምን ይጠቅምሻል ስላት፣ ወይ ውበት ያልኩሽ አልገባሽም እንዴ? ባለቤቴ እንደምትዩ ታማኝና መልካም ሰው ከሆነ እርግጠኛ ለመሆን ነዋ። ኮምፒውተሩ ላይ ምንም የሚያስጠረጥር ነገር ካላገኘው በሐሰት እንደወነጀልኩት አስቤ የፍቺ ሀሳቤን እተወዋለሁ። በግልጽ መጠየቁን እኮ የፈራሁት ምናልባት ግምቴ ስህተት ከሆነ እንዳላስቀይመው ብዬ ነው። አሁንስ ገባሽ ስትለኝ በአውንታ ራሴን ነቀነኩ። ሁለት መሰሪዎች ልወጣበት የማልችልበት አጣብቂኝ ውስጥ ከተቱኝ። ማዳሜ ደካማ ጎኔን ስለምታውቅ አንቺ ብቻ እንደምንም ብለሽ የኮምፒውተሩን የይለፍ ቃል አግኝልኝ እንጂ እኔ ለእናትሽና ለታናናሾችሽ የማደርግላቸውን አታውቂም ብላ በውለታ ልታስረኝ ሞከረች። ሀገር ቤት እያለሁ የኮምፒውተር ስልጠና መውሰዴን አለማወቃቸው በጀኝ እንጂ እስካሁንም አልቆይም ነበር። ሰውየው ከዚህ ቀደም የተቀረጹትን ቅጂዎች ከኮምፒውተሩ ላይ ባጠፋበትም ገላዬን መታጠብ ስለማላቆም በየቀኑ አዳዲስ ቅጂዎች ይኖሩታል። ለማዳም እየተካሄደ ስላለው ነገር ካሜራውን እያሳየው ብነግራት እንኳን ባሏን ከራሷ በላይ ስለምታምነው ባሌን ለማጥመድ እኔን ከነ ልጆቼ ከገዛ ቤቴ ያስወጥተሽ እንደ ልብሽ ለመሆን አስበሽ ያሴርሹ የገዛ ሴራሽ ነው ብላ በባሏ ሽጉጥ ጭንቅላቴ እንደምታፈርሰኝ አልጠራጠርም። ከባድ ነው ግን ሰው ሀገር ላይ መኖር። እሺ እህቷም ከጅምሩም የምትወደኝ አይነት ሰው ስላልሆነች ይህንን ለእሷ መናገር እድሜን በገዛ እጄ እንደማሳጠር ነው የሚሆንብኝ። ስለዚህ ያለኝ ብቸኛ አማራጭ ለማዳሜ በሀሳቧ እንደተስማማሁና ልረዳት ፈቃደኛ እንደሆንኩ ነግሬ ለጊዜውም ቢሆን ነፍሴን እያስጨነቃት ካለው ውትወታና ሽንገላዋ ማሳረፍ ነበር። በቻልኩት አቅም እንደማግዛት በሐሰት ምዬ አሳመንኳት። የነገረችኝን ሁሉ በሙሉ ልቤ እንዳመንኳት ተሰምቷታል። እኔም ወጥመዷን እንዳወቅኩኝ እንዳላወቀች ከሁኔታዎቿ እርግጠኛ መሆንን ችዬ ነበረ። ነፍሴን በውለታዎቿ ለማሰር በነጋ በጠባ እስኪጨንቀኝ ትንከባከበኝ ጀመር። አንዳንዴ ከባሏ ጋር እየተመካከሩ እሱ የኮምፒውተሩን የይለፍ ቃል ሲያስገባ በግልጽ የሚታይበት ቦታ እንዲቀመጥ ያደረጉና ከመኝታ ቤት ዕቃ እንዳወጣላት ትልከኛለች። የላከችኝን ይዤ ስመለስ ኮምፒውተሩን አሁን እኔ ስወጣ እየከፈተው ነበር እኮ፣ ሆን ብዬ እኮ ነው የላኩሽ፣ ያየሽው ነገር የለም ትለኛለች። ለማየት ሞክሬ ነበር እኮ ግን ሳያቸው እንዳያዩኝ ብዬ ስደነብር አንድም ቁጥር ሳላይ ወጣሁ እላታለሁ። እሱ እኮ እንዲህ ትሰልለኛለች ብሎ በጭራሽ አይጠራጠርሽም፣ ስለዚህ አትሳቀቂ ብላ በሌላ ጊዜ ሌላ ወጥመድ ታዘጋጅልኝና እኔም ሌላ ሰበብ ፈጥሬ አመልጣታለሁ። እንዲህ እንዲህ እያለን እኔም የልቧን ሳላደርስላት ስቀር ያ ሁሉ ጉድ ያስባለኝን ፍቅርና እንክብካቤዋን እያደር ሲቀንስና ትክክለኛ መልኳ ሲገለጽ ታወቀኝ። ቅጂዎቹን ካጠፋው በኋላ የተጫኑትን ሌሎቹን አዳዲስ ቅጂዎች ከኮምፒውተሩ ላይ ባጠፋቸው ሰውየው እኔ እንደሆንኩ እርግጠኛ ሆኖ ሊገለኝ ወይም አስፈራርቶ ሊጠቀምብኝ ይችላል ብዬ ፈራሁኝ። ፍላጎቱ ጨርሶ ሊገባኝ አልቻለም። ቅጂዎቹን እያከማቸ ራሱን ለማርካት ይጠቀምባቸው፣ ከጓደኞቹ ጋር እየተላላከ መቀለጃ ያድርጉኝ፣ ይሽጣቸው ወይ ኢንተርኔት ላይ ይልቀቃቸው፣ የማውቀው ምንም ነገር የለም። በጣም አጸያፊ ነገር ነው። ኢንተርኔት ላይ ቢለቀቅማ ጉዷ ፈላ። ለሚስቱ ግን በሚሰራው የመረጃና ደህንነት ስራ ምክንያት በክፉ ካጠቆሩት ሰዎች አንዳቸው በገንዘብ እንደቀጠሩኝና ፋይሉንም ያጠፋሁት እኔ እንደሆንኩኝ ነው የነገራት። እሷ ኮምፒውተር እንዴት እንደሚከፈት እንኳን የማላቅ መሀይም እንደሆንኩ ብትነግረውም ጠርጣራ አይኖቹ ከኔ ላይ መንቀል አልቻለም። አሁንም ካሜራው ከመታጠቢያ ክፍል ኮርኒስ ላይ እስካልተነሳ ድረስ ስታጠብ የሚያሳዩ ቅጂዎች እንደሚኖሩት እርግጠኛ ነኝ። ስለዚህ እሷ እኮ አሁን የበለጠ ራሷ ላይ ችግር ጣለች እንጂ ያኛው ጠፉ አሁንም ስላለው ያው ነው፣ ምንም የተለወጠ ነገር የለውም። እነዚህኞቹን ለማጥፋት መሞከር ግን ወደ ራሴ ያነጣጠርኩትን ሽጉጥ ምላጭ ከመሳብ አይተናነስም። Of course የእናቴና የታናናሾቼ ጉሮሮ በእኔ እጅ ነው። እኔ አንድ ነገር ብሆን በሽተኛ እናቴ መቋቋም የማትችለው መከራ ዘነበባት ማለት ነው።
በሰውነቴ ምን እየተካሄደ እንደሆነ ሳላውቅ ሰውየው አንዴም እንኳን ምን እንደሚፈልግ በግልጽ ሳይነግረኝ ሶስተኛ ዓመቴን ደፈንኩ። ወይኔ አንድ ዓመት ጨመረሽ በእንደዚህ አይነት ጭንቀት ውስጥ ማለት ነው። አመመኝ ወይም ወደ ሀገሬ መመለስ እፈልጋለሁ ብዬ ቤቱን የመልቀቅ ሀሳብ እንኳን እንዳላቀርብ አንዴ ከወጣሁኝ በኋላ ሰውየው ምን ሊያደርግ እንደሚችል አላውቅም። እያደረገ ያለውን ነገር እንዳወቅኩበት ይወቅ አይወቅ እርግጠኛ ባልሆንም ቤቱን የመልቀቅ ሀሳብ ባቀረብኩላቸው በደቂቃዎች ውስጥ ማህበራዊ ሚዲያ በሙሉ ቤተሰቦቿን ለማገዝ ወደ አረብ ሀገር የሄደችው ኢትዮጵያዊቷ ውበት የምትሰራበት ቤት መታጠቢያ ክፍል ውስጥ የተቀረጹ የራቁት ቪዲዮዎች አነጋጋሪ ሆኗል በሚል ሰበር ዜና ሲታመስ ወሬው እናቴ ጆሮ ደርሶ የልጇን ገበና ሰው በየአፉ ሲቀባበለው ሰምታ ይብሱኑ የአልጋ ቁራኛ ስትሆን ልጅሽ እንዴት ናት ብለው ጠይቀዋት እንኳን የማያውቁ ዘመዶቿ ስሜን እያብጠለጠሉ ራስ ምታት ሲሆኑባት፣ ታናናሾቼ እንኳንስ ትምህርት ቤት ሊሄዱ ከቤት እንኳን መውጣት ተሳቀው በራቸውን ቆልፈው ሲቁለጨለጩ ሲውሉ ታየኝ። ምን ማድረግ እችላለሁ? ጓደኞቼ እንደ ነብሳቸው የሚሳሱለትን ለወንድ ቀርቶ ለሴት አሰሪዎቻቸው የማያሳዩትን ገላን ያህል ነገር ያውም እርቃኔን እየታየው እንደሆነ እያወቅኩት በዝምታ መቀጠል ወይስ የመጣው ይምጣ ብዬ ጉዳዩን ከያዝኳቸው ማስረጃዎች ጋር ወደ ሕግ መውሰድ? እዚህ የአንዲት ደሃ ነፍስ ከምንም አይቆጠርም። አገር ቤት ግን ከፈጣሪ በታች ነፍሷን በእጄ ይዤ የሚዞራት ምስኪን እናት አለች። ምን ባደርግ ይሻለኛል ብላናለች ባለታሪኳ። እንግዲህ ከዚህ ታሪክ ያው ብዙ ተምረናልም። እንዲህ ነው ብለን አቅጣጫ መጠቆም የምትፈልጉ ሰዎች ካላችሁ comment ላይ ከታች ማስቀመጥ ትችላላችሁ። እንዳትረሱ፣ ገበናን subscribe ማድረጋችሁ እንዳትረሱ። እናመሰግናለን።